ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር በመተባበር እያዘጋጀ ወደ እናንተ የሚያደርሰው ሳምንታዊው የቴክ ኢን ባሚኮ ፕሮግራማችን ተጀምሯል። ዛሬ እንግዲህ ወደ እናንተ የምናደርሰው ርዕሰ ጉዳይ ከሰሞኑ በኢትዮጵያ መንግስትና በተባበሩት አረብ ኤሚሬት በኩል ደግሞ 5 ሚሊዮን ኢትዮጵያውያን የ coders ስልጠና እንዲያገኙ እድል ተከፍቷል። እንግዲህ ይህንን በተመለከተ ኢትዮጵያውያን በምን መልኩ ነው ስልጠናውን ማግኘት የሚችሉት፣ እንደ ሀገርስ ደግሞ በተለይ በዲጂታል ዘርፉ ላይ ያሉብንን ክፍተቶች ከመሙላት አኳያ ምን አስተዋጽኦ ይኖረዋል ስልጠና የሚለውን እናነሳለን። ከዛም ባለፈ እንግዲህ በ2025 ኢትዮጵያ በሁሉም ዘርፎች የዲጂታል ኢትዮጵያን ለመገንባት እየሰራች ነው የምትገኘው። ከዚህ አኳያም የሚኖረውን ፋይዳ እየዳሰስን ቆይታ እናደርጋለን ማለት ነው። እዚህ ጉዳይ ላይ እንግዲህ ተጨማሪ ሀሳቦችን እንዲያጋሩን ደግሞ በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ አማካሪ የሆኑትን ዶክተር አብዮት ባዩን እንደዚሁም ደግሞ የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ የሆኑትን አቶ ስዩም መንገሻን ጋብዘናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዶቻችን ጊዜያችሁን ሰጥታችሁ ይህን ቃለ ምልልስ ለማድረግ እዚህ ስለተገኛችሁ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እንግዲህ ጥያቄያችንን መነሻ ማድረግ የፈለግነው ጉዳይ በቅርቡ ወጣቶች በዲጂታል ዘርፉ ላይ የራሳቸውን አበርክቶ እንዲያደርጉ እንዲሁም ደግሞ ኢትዮጵያ ለያዘችው የዲጂታል ኢትዮጵያም ደግሞ ትልቅ አስተዋጽኦ ይኖረዋል ተብሎ ተስፋ የተጣለበት ነውና እስኪ ከተጀመረ ጀምሮ ምን ይመስላል ያለው ሂደት እስካሁን ባለው ከሚለው እስኪ እንጀምር።
እሺ፣ በድጋሚ አመሰግናለሁ። የ5 ሚሊዮን ኢትዮጵያ coder ኦች ፕሮግራም እንግዲህ በይፋ በክቡር ጠቅላይ ሚኒስትሩ አስጀማሪነት ተጀምሯል። ከተጀመረ በኋላ በርካታ ኢትዮጵያውያን ወጣቶች ተመዝግበው ኮርሱን በመውሰድ ላይ ይገኛሉ። ከ155 ሺህ በላይ ወጣቶች ከቀረቡት ኮርሶች ውስጥ ሶስት የቀረቡ ኮርሶች አሉ። ከነዚህ ውስጥ በተለይ ከ data science፣ programming እና Android development አንጻር ኮርሶችን እየወሰዱ ይገኛሉ ማለት ነው። ኮርሱ የሚወሰደው ኦንላይን ነው። ማንም ሰው የዲጂታል መሳሪያ ካለውና ወይ smart ስልክ ወይም ላፕቶፕ ወይም ኮምፒውተር ካለውና የኢንተርኔት connectivity ካለው ኮርሱን ተመዝግቦ መውሰድ ይችላል። እንግዲህ በመጀመሪያው ላይ ይሄ access ያላቸው አብዛኞቹ ይህን እድል እየተጠቀሙ ይገኛሉ። እድሉ ለሌላቸው ደግሞ በየደረጃው ያሉ የመንግስት ተቋማት፣ የመንግስት መዋቅሮች፣ በተለይ በክልል ያሉ አስፈጻሚ አካላት በተሻለ መጠን፣ አቅም በፈቀደ መጠን የ connectivity እና የ device ችግር ላለባቸው የተለያዩ አማራጮች እንዲፈጠሩላቸው በማድረግ ወደ ኮርሱ እንዲሳተፉ እያደረጉ ይገኛሉ ማለት ነው።
እናመሰግናለን አቶ ስዩም። እስኪ ወደ እርስዎ እንምጣና ደግሞ በተለይ እነዚህ 5 ሚሊዮን coder የሚወስዱ ኢትዮጵያውያን ስልጠና እስካሁን ባለው ሂደት እንደው ምን ደረጃ ላይ ነው የሚገኘው? የትኞቹ ዘርፎች ደግሞ በደንብ ስልጠናው እየተወሰደባቸው ነው ከሚለው እስኪ እንጀምር።
ይሄ 5 ሚሊዮን coders ስልጠናው መስጠት ከተጀመረ almost አንድ ወር ሊሆነው ነው። በአብዛኛው እየወሰዱ ያሉት ከዩኒቨርሲቲ የወጡ ተማሪዎች፣ summer ላይ ያሉ ተማሪዎች፣ ወደ ዩኒቨርሲቲ ለመግባትም ዝግጅት ላይ ያሉ ተማሪዎች እና ተመርቀውም ያሉ ተማሪዎች አብዛኛው እየወሰዱ ነው ያሉ። በመንግስት ተቋማት ላይ ያሉ የመንግስት ሰራተኞችም እየወሰዱ ያሉ አሉ። ይህን ስልጠና እየወሰዱ ያሉት ብዙን አብዛኛው በቁጥር ደረጃ ስናየው አዲስ አበባ ላይ ይበዛል። ግን በሁሉም ክልል በ national ደረጃ ነው የተሰጠ ያለው። በሁሉም ክልል እየወሰዱ ነው ያሉት። ሁሉም ክልል የራሳቸው ኮታ አለ። ኮታ የተቀመጠ ኮታ አለ። ቢያንስ ይህን ያህል በየክልሉ ይሰጣል ተብሎ የተቀመጠ proportional አለ። በዛ መሰረት እየወሰዱ ነው ያሉት። ያለው progress በጣም ጥሩ ነው የሚባለው። ምክንያቱም በዚህ በአጭር ጊዜ ውስጥ ወደ ከ155 ሺህ በላይ training ኡን እየወሰዱ ያሉ ሰዎች ለመኖሩ ኦንላይን ለማየት ችለናል። ይህም ጥሩ ጅምር ነው ብዬ ነው የማስበው። ስልጠናው ከመሰረታዊ ነው የሚጀምረው። መሰረታዊ ስል ለምሳሌ ከ data science ምን ማወቅ አለበት መሰረታዊ፣ ወይም ደግሞ Android code ላይ ምን መሰረታዊ ነገሮችን ምን ማወቅ አለበት፣ ከመሰረታዊ ጀምሮ ማንኛውም የግድ የ IT ሰው የሆነ ብቻ አይደለም። አሁን data science ላይ non IT የሆነም background ሌላ የሆነ ቢወስደው መልካም ነው ብዬ አስባለሁ። ከመሰረታዊ ከታች ስለሚጀምር እያደገ እያደገ ይመጣል። ትምህርት ማለት ያ ነው። ከታች ጀምሮ የረሳነው ነገር እያወቅነው እያወቅነው ስንሄድ ከዛ ክህሎታችን እያሳደግን እንሄዳለን። ጥሩነቱ በየመካከሉ ስልጠናው የሚሰጠው በሶስት መልኩ ነው የሚሰጠው። አንደኛ ቪዲዮ አለው፣ ልክ የዩቲዩብ ቪዲዮ አለው። በቪዲዮ lecture ይሰጣል። ሰዎች ያን lecture በትክክል ከሰሙ በኋላ በተጨማሪ ደግሞ በ text በጽሁፍ አለው፣ ደግሞ የሰሙትን ያነባሉ። ስለዚህ ደግሞ የማስታወስ ችሎታቸው ከፍ ይላል ማለት ነው። ከዛ ሶስተኛ ላይ ደግሞ በእያንዳንዱ quiz አለው። ሰዎች ራሱን እየፈተነ ይሄዳል። In case ያን መመለስ ካልቻለ ወደኋላ መመለስ ይችላል። ያ ጥያቄ ከበደው ተመልሶ revise ማድረግ ይችላል። ልክ ስንማር እንደምናደርገው ማለት ነው። በዚህ ሂደት ነው። ይሄ ደግሞ ጥሩነቱ ምንድን ነው? ሰዎች በደንብ አውቀው ገብቷቸው የሆነ ነገር ጨብጠው እንዲያልፉ ያደርጋቸዋል። በዚህ መልኩ ነው እየተሰጠ ያለው።
እንግዲህ እስካሁን ባለው ሂደት ወደ 155 ሺህ ከሆነ ካለው ቁጥር አንጻር፣ በተለይ ከተሰጠው የ5 ሚሊዮን ኢትዮጵያውያን coder እንዲያገኙ ስልጠናውን ከማመቻቸት አኳያ ቁጥሩ ገና ይመስለኛል አሁን ላይ ብዙም አልተሄደበትም እና ምናልባትም ብዙም የማህበረሰቡም ግንዛቤ ያን ያክል ስለ ስልጠናው የሰፋ አይመስለኝም እና የተለየ ምናልባትም የእድሜ ገደብ ይኖረው የሆነ ለወጣቶች ለእንደዚህ ተብሎ፣ የትምህርት ደረጃስ ደግሞ የሚፈልገው አለ ወይ የሚለውን እስኪ እናንሳና ማንኛውም ኢትዮጵያውያን ፍላጎቱ ስላለው ብቻ ገብቶ ይህንን ስልጠና የመውሰድ እድል አለው የሚለውን እስኪ።
በዚህ በ3 ዓመት ውስጥ 5 ሚሊዮን ወጣቶች እናሰለጥናለን ብለን ያሰብነው እንግዲህ ከተሳካም ከ5 ሚሊዮን በላይ ለመሄድ ነው እቅዳችን። እንደ መጀመሪያ ዓመት የተወሰኑ በፈለግነው መጠን ለመሄድ ያለመቻል ይኖራል። እንዳልሽውም አጠቃላይ ከያዝነው 5 ሚሊዮን አንጻር 155 ሺህ ትንሽ ቁጥር ነው። ግን ቁጥሩን እንደ ቁጥር የምናይ ከዜሮ ጀምረን ስለሆነ አሁንም ከፍተኛ ቁጥር አለው። ይሄ እንግዲህ እስካሁን በተደረጉት ልዩ ልዩ መድረኮች የክልል ባለድርሻ አካላቶች በየአካባቢው በሚያመቻቸው መድረኮች፣ ሚዲያዎች እያደረጉ ባለው ሂደት እና በ social media ተቋማትም ግለሰቦችም በሚያደርጉት ጥረት ነው። አገራችን ኢትዮጵያ የወጣት ሀገር ነች። አብዛኛው ህብረተሰባችን ክፍሉ ወጣት ነው። የነገ የሀገራችንም ተስፋ በእነዚህ በወጣቶች ላይ ነው ያለው። ስለዚህ ኮርሱ በዋናነት ትኩረት የሚያደርገው ወጣቶች ላይ ነው። ነገር ግን በስራ ዓለም የተሰማሩት ጎልማሶችም አዛውንቶችም የሚሆኑ ማንም ሰው ቢሆን ይህን ኮርስ መውሰድ ይችላል። ኮርሱን ለመውሰድ ያው ኮርሱ የሚሰጠው በእንግሊዝኛ ቋንቋ ስለሆነ የእንግሊዝኛ ቋንቋ ማወቅ ያስፈልጋል። መሰረታዊ የኮምፒውተር እንዴት እንደሚሰራ ማወቅ ያስፈልጋል። በመጠኑ ደግሞ ነገሮችን understand የማድረግ አንድ high school ያለ ተማሪ ይህን ኮርስ በሚገባ ለመውሰድ ይችላል። የዲጂታል እውቀቶች አሁን አሁን ድሮ ድሮ በጣም የ professional እውቀቶች ወይም በዩኒቨርሲቲ እና ከዛ በላይ የምናገኛቸው ነበሩ። አሁን ግን ለ high school ም ከዛም ዝቅ ሲል እስከ elementary ድረስ በየደረጃው አሉ። ይሄ አሁን ያለው ኮርስ በዋናነት target የሚያደርገው በቀጣይ ወደ ስራ ዓለም ሊቀላቀሉ የተዘጋጁ ወጣቶችን ማዕከል ያደረገ ነው። ኮርሱም አደረጃጀቱም target ም የሚያደርገው በቀጣይ ሰዎች በየትኛውም የስራ መስክ ቢሰማሩ መሰረታዊ የሆነውን የኮምፒውተር እውቀትና መሰረታዊ የሆኑ የ programming እውቀቶችን እንዲያገኙ የሚያደርግ ነው። እንግዲህ በቀጣይም የማስተዋወቅ ስራው በስፋት የሚካሄድበት ይኖራል ማለት ነው። ሌላው አንዱ ሲያውቅ ለሌላው እያሳወቀ ይሄዳል ብለን ተስፋ እናደርጋለን። ይህ 5 ሚሊዮን እንደ ሀገር ያገኘነው እድል ነው። ምናልባት የ training ኡን የሚወስዱ ሰዎች ኮርሱን በነፃ ይውሰዱት እንጂ ይህንን ነገር በግል ልውሰድ ቢል አንድ ሰው ከፍሎ የሚያገኘው ኮርስ በውጭ ምንዛሬ ተከፍሎ ሊገኝ የሚችል ኮርስ ነው። ስለዚህ ይህን 5 ሚሊዮን እድል ሁሉም ኢትዮጵያዊ እንዲጠቀምበት ማንኛውም ሰው መረጃውን የሰማ ሰው ሁሉ ሌላው ላልሰማው እያሰማ የተሰጠንን እድል አሟጠን እንድንጠቀም እድሉን ሁላችንም መፍጠር ይገባናል ብለን እናስባለን።
መልካም። እንደው ምናልባት አንድ ግለሰብ ይህንን ስልጠና ለመውሰድ ከጀመረበት ጊዜ ጀምሮ እንደየዘርፎቹ ምናልባት የሚወስደው የስልጠና ጊዜም ሊለያይ ይችላል እና ከምን ያክል ጊዜ እስከ ምን ያክል ጊዜያትን ይወስዳል? በምን ያክል ጊዜስ ነው የምስክር ወረቀቱን ወይም ሰርቲፊኬቱን ማግኘት የሚችለው?
ያው አንድ ሰው ከተመዘገበ ጀምሮ በ8 ሳምንት ውስጥ አንዱን ኮርስ መጨረስ አለበት። ለተለያዩ ኮርሶች የተለያዩ ናቸው።
አንዱን ኮርስ ግን ለመጨረስ 8 ሳምንት ውስጥ መፈተን አለበት። ኮርሱ አደረጃጀቱ ምንድን ነው? አንድ ሰው ይማራል፣ እውቀቶቹን ይማራል። ያንን ስለተማረው ነገር ፈተናዎች ወይም ሙከራዎች ይኖራሉ። እሱን እያየ እውቀቱን እያሻሻለ ይሄድና በመጨረሻ ላይ ግን ፈተና ይኖራል። ያንን ፈተናውን በሚያልፍበት ጊዜ ዓለም አቀፍ እውቅና ያለው ሰርተፊኬት ይሰጠዋል ማለት ነው። ይህንን በ8 ሳምንት ውስጥ ማጠናቀቅ ይችላል ማለት ነው።
እንግዲህ የተለያዩ የዲጂታል ስልጠናዎች በተለይም ከጊዜው ጋር ተያይዞ በተለያዩ አማራጮች አሁን ላይ ይሰጣሉ። በደንብ አማራጮችም አሉና እነዚህ ስልጠናውን የወሰዱ ዜጎች ሰርቲፊኬቱን ካገኙ በኋላ በዓለም አቀፍ ደረጃ ተወዳዳሪ የሚሆኑበት ነገር ላይ ምን የተለየ እድል ሊያገኙ ይችላሉ፣ ወይም ደግሞ ተጠቃሚነታቸውን የሚጨምር የተለየ ነገር አለ ወይ የሚለውን እስኪ።
ይህ ስልጠና የሚሰጠው ዓለም አቀፍ በሆነ Udacity የሚባል platform ነው። ብዙ ጊዜ international ቀጣሪዎች የሚቀጥሩት ከ Udacity platform ላይ በቀጥታ ይቀጥራሉ። ብዙ ሰው ሲፈለግ የሚፈልጉትን skill ሲፈልጉ skill based ነው። ይህ masters degree፣ PhD ምናምን እንደምንለው አይደለም። ይሄ specific skill based ነው። በውጭው ዓለም ብዙ ጊዜ ሰው የሚፈልገው certified የሆነ ሰው ነው የሚፈልገው። ስለዚህ መቅጠር ሲፈልጉ ልክ እንደዚህ አይነት platform ኦች ላይ ይቀጥራሉ። ስለዚህ ይህን training የወሰዱ ሰዎች ወደ ውጭ የመቀጠር እድላቸው ከፍ ያለ ነው የሚሆነው። አንዱ በሀገር ውስጥ ብቻ የተገደበ አይደለም የሚሆነው። ስለዚህ በቀላሉ ከውጭ ስራ ለመቀጠር፣ ኦንላይን ስራ ተቀጥሮ ለመስራት ብዙ ነገር ይፈጥርላቸዋል ማለት ነው። ይሄ አንዱ ትልቁ ነገር ነው። ሌላው ግን በዋናነት እኛ በትልቁ እየተሰራ ያለው ሀገር ውስጥ ያለው ክህሎት እንዲያድግ ይፈለጋል። የዲጂታል ክህሎት፣ ወደ ዲጂታል ዓለም እየተቀላቀልን ነው። ስለዚህ ራሳችን ማዘጋጀት መቻል አለብን። ሀገራችን ላይ ትላልቅ ድርጅቶች ተከፍተዋል። ትላልቅ data center ኦች ተገንብተዋል። ትልቁ የ data center ነበር ችግሩ። አሁን ትላልቅ data center ኦች አሉት። የፕራይቬትም የገቨርንመንትም data center ኦች ኢትዮጵያ ውስጥ ተገንብተዋል። እዚህ ጋር ምን ያሳየናል? ሌሎች ደግሞ private sector ኡ ትላልቅ አቅም ያላቸው እየተፈጠሩ ያሉ ድርጅቶች አሉ። ስለዚህ ከውጭ ሀገር ያለን ስራ ሀገር ውስጥ ቁጭ ብለው እንዲሰሩ እየተመቻቸ ነው ያለው። የ business process outsourcing ላይ እየሰሩ ያሉ company ዎች እየተፈጠሩ ነው። በአንድ ጊዜ በብዙ ሺህ የሚቆጠሩ ሰራተኞችን መቅጠር ይችላሉ። ምክንያቱም ስራውን ከውጭ ነው የሚመጣው። እዚህ ቁጭ ብለው ስራውን ይሰራሉ። ለብዙ ሰው የስራ እድል ይፈጥራሉ። ሁለተኛ ደግሞ hard currency ከውጭ ወደ ሀገር ውስጥ ያስገባሉ። ይህን ስልጠና የሚወስዱ በቀላሉ ስራ ለመቀጠርም ብዙ አማራጮች አላቸው ማለት ነው። ሌላ የራሳቸውን ክህሎት ለማሳደግ እንግዲህ ከዲጂታል ዓለም አንቀርም ካልን መንግስትም ተቋም ላይ private sector ም ላይ ያለው የ digital skill ያስፈልጋል። አሁን አንዱ mandatory ነው። ለሚሰራው ስራ ከዲጂታል ዓለም መራቅ አይችልም። ስለዚህ አንደኛ ለሚሰሩትን ስራ በትክክል ለመስራት የዲጂታል ክህሎት ያስፈልጋቸዋል። ሁለተኛ ወደ ውጭ ዓለምም ለመቀጠር ጥሩ አጋጣሚ ይሆንላቸዋል። ሶስተኛ አገር ውስጥ ላሉ ትላልቅ ስራዎች ራሳቸውን አዘጋጅተው ተቀጥረውም ለመስራት የራሳቸውንም ስራ ለመስራት እድል ይፈጥራል። ስለዚህ በብዙ መልኩ ነው ያለው ጥቅም ማለት ነው።
ቅድም ላይ ስናነሳውም እንደነበረው ትልቅ እድል ነው። በተለይ ለኢትዮጵያ በርካታ ወጣቶች ያሉበት ሀገር ነው። ከዛ ባለፈም ደግሞ ይሄንን ስልጠና ማግኘት የሚፈልጉ በርካታ ግለሰቦችም አሉና ምናልባት እንደ ሀገር ላለው በተለይ ደግሞ ዲጂታል ዘርፉ ላይ ብዙም ገና አልተሰራበትም እና ያንን ክፍተት ከመሙላት አኳያስ ምን አስተዋጽኦ እንደው ይኖረዋል? 5 ሚሊዮን ኢትዮጵያውያንን በ coders ማብቃት የተለያዩ ዘርፎች ናቸው። በእርግጥ በዛ ማብቃት ምን ያስገኝልናል በ3 ዓመት ውስጥ?
እንግዲህ በዲጂታል ኢትዮጵያ 2025 እንደተቀመጠው ለዲጂታል እድገት መሰረቱ አንዱ የዚህ በአገር ውስጥ ያለውን የዲጂታል ስነ ምህዳር ማስፋት ነው። በዚህ ስነ ምህዳር ውስጥ ደግሞ ሰው በጣም ቁልፉ ነገር ነው። በዲጂታል ኢኮኖሚ ውስጥ ሰው ወይ ዲጂታል ኢኮኖሚውን በመጠቀም ወይንም ደግሞ በ digitization ኑ ተጠቅሞ አገልግሎት መስጠት አለበት። ሰዎች እንዲህ ማድረግ ካልቻሉ በዲጂታል ኢኮኖሚው ሊያድግ ወይንም ሊሰፋ የሚችልበት እድል በጣም የመነመነ ነው። ስለዚህ የኢትዮጵያን digitalization ከማፋጠን አንጻር የ5 ሚሊዮን coder ትልቅ ፋይዳ አለው። አንዱ በራሱ ይሄ ነው። ሁለተኛው ይሄ ኮርስ የሚሰጠው በዓለም አቀፍ ተቋማት ነው። እነዚህ ዓለም አቀፍ ተቋማት በዓለም ላይ የዲጂታል ስራን ወይንም የዲጂታል እድገት የሚመሩ አካላቶች ናቸው እና በዚህ ጊዜ ዓለም የሚፈልገው የዲጂታል እውቀት የትኛው ነው የሚለውን ነገር መረጃ ያላቸው አካላት ናቸው። ስለዚህ በሌላ ዘርፍ እንኳን ከዚህ በፊት እንኳን እውቀቱ ቢኖረን አሁን በዚህ ፕሮግራም ውስጥ በምንሳተፍበት ጊዜ ዓለም አሁን እየፈለገው ያለው እውቀት ምንድን ነው፣ ዲጂታሉ ወዴት እየሄደ ነው የሚለውን ነገር እሱንም ልናውቅ እንችላለን ማለት ነው። ኢትዮጵያ እንደ ሀገር ተሳክቶ እንግዲህ 5 ሚሊዮን coder ኦችን፣ የሰለጠኑ ወጣቶችን ማውጣት ከቻል ትልቅ ተጽዕኖ መፍጠር በተለይ በዲጂታሉ ዓለም የምንችል ማህበረሰብ እንሆናለን ማለት ነው። 5 ሚሊዮን ማለት የአንዳንድ አፍሪካ ሀገር ሙሉ population ኑ ማለት ነው። እንዳለ ህዝቡ ሲቆጠር 5 ሚሊዮን ላይበልጥ ይችላል። ብዙዎቹ ከዛ ያነሰ ህዝብ ነው ያላቸው። እኛ ግን የሰለጠነ 5 ሚሊዮን ወጣት አለን ማለት አንደኛ በዲጂታሉ ዓለም ኢንቨስትመንት ለመሳብ ትልቅ እድል ይኖረናል ማለት ነው። የዲጂታል ቴክኖሎጂዎች የፈጠረው ትልቁ እድል ምንድን ነው? ሰዎች በአካባቢያቸው ሆነው፣ በቤታቸው ሆነው በየትኛውም ዓለም የሚፈጠረውን የስራ እድል ማግኘት የሚችሉበትን አጋጣሚ መፍጠሩ ነው። So ይሄን ኮርስ የሚወስዱ ሰዎች ለእንዲህ አይነት ስራዎች candidate ኦች ናቸው ማለት ነው። ነገ በሚፈጠሩ እድሎች ውስጥ ዋና ተጠቃሚ ይሆናሉ ማለት ነው። ሁለተኛ፣ እነዚህን ዓለም አቀፍ ይዘት ያላቸውን መሰረታዊ ኮርሶችና እውቀቶችን ያገኘ ሰው በቀጣይ ለሚመጡ እውቀቶች አዲስ አይሆንም ማለት ነው። በቀላሉ አሰልጥኖ በየትኛውም የስራ መስክ ማሰማራት ይቻላል ማለት ነው። ስለዚህ ይሄ 5 ሚሊዮን coder ኡ የመጀመሪያው ተጠቃሚ ግለሰቦቹ ስልጠናውን የወሰዱትም ቢሆኑም ስንደመር ግን እንደ ሀገር ትልቅ አቅምና ትልቅ ኃይል መፍጠር የሚያስችለን ፕሮግራም ነው ማለት ነው።
በእነዚህ 3 ዓመት ውስጥ ነው እንግዲህ እነዚህ የዲጂታል ዘርፉ ላይ የተለየ ለውጥ እንዲያመጡ 5 ሚሊዮን ኢትዮጵያውያኑ ስልጠናውን ይወስዳሉ ተብሎ የሚጠበቀውና ኢትዮጵያ ደግሞ እንግዲህ በ2025 ዲጂታል የሆነውን ዓለም እውን አደርጋለሁ ብላ የተለያዩ ስራዎችን እየሰራች ነው የምትገኘውና እንደ ሀገርስ እንደው ምን ሚና ይኖረዋል እነዚህ 5 ሚሊዮን ኢትዮጵያውያን ይህን ስልጠና መውሰዳቸው?
ዲጂታል ኢትዮጵያ 25 ብለን የጀመርነው ስትራቴጂ አለ። ይህ ስትራቴጂ ሊያልቅ አንድ ዓመት የቀረው። ስትራቴጂ ላይ ብዙ የተቀመጡ መሰረታዊ fundamental ነው የተቀመጡ፣ አንዱ የ digital skill ነው። ስለዚህ ያስቀመጥነው ስትራቴጂ ግብ ለማድረስ አንዱ የሚያስፈልገን የ human capital የምንለው ነው፣ እውቀት ነው የሚያስፈልገን። የተማረ የሰው ኃይል ያስፈልገናል። ክህሎት ያለው፣ የተማረ ስንል አሁን እስከዛሬ በለመድነው አይነት ትምህርት አይነት ሳይሆን ክህሎት ያለው ሰው ያስፈልጋል። በዚህኛው ስንመጣ ደግሞ የዲጂታል ክህሎት ያለው ሰው ያስፈልገናል። በጣም በብዛት ነው የሚያስፈልገን። ድሮ በለመድነው trend ሳይሆን ወደፊት በጣም በርካታ፣ በጣም ብዙ ቁጥር ያለው የዲጂታል ክህሎት ያለው ሰው ያስፈልገናል። ስለዚህ እንደ ሀገር ያቀድናቸውን እቅዶች achieve ለማድረግ ብዙ አስተዋጽኦ አለው። አሁንም ብዙ ለውጦች አሉ። ግን ወደፊትም አሁን በቀጣይ ዲጂታል ኢትዮጵያ 2030 ስትራቴጂ የሚቀጥለው ላይ የምንይዘዋለን። Already እንደ እቅድ የያዝነዋለን። እነዚህ እቅዳችን achieve ለማድረግ ትልቁ የሰው ኃይል ያስፈልገናል። ስለዚህ በመንግስት በተያዙ አቅጣጫዎች ለመስራት የታቀዱ ብዙ ስራዎች አሉ። እነዛን በተሟላ መልኩ ለማሳካት ብዙ ጠቀሜታ አለው። ሌላው ተመርቆ ብዙ የተለመደውን ትምህርት ድሮ ስንማር የነበረው ተመርቆ የተቀመጡ ሰዎች ብዙ አሉ። ያው በተለያየ መረጃ በምናገኘው እነዛ ሰዎች ወደ ስራ እንዲገቡ ያደርጋል። ሰዎች ራሳቸውን creativity እየጨመረ ይሄዳል። የራሳቸውን የስራ እድል፣ የራሳቸውን ስራ እንዲፈጥሩ ያደርጋል። አንዱ coding ላይ ኮድ ሲጻፍ የተወሰነ ነገር የሚሰጥሽ ፈጥረሽ ነው እንትን የምትይው። ስለዚህ የስራ ፈጠራን እንትን ያሳድጋል። በራሳቸው ራሳቸውን ስራ የሚሰሩ ሰዎችን ቁጥር ይጨምርናል። ወደፊት ያለውን የመንግስትንም በመንግስት ተይዞ እየተሰራ ያለውንም ስራ፣ ወደፊት የታቀደውንም ስራ በሙሉ አቅም ለመስራት ትልቅ አቅም ይፈጥርልናል። ሌላ እንደ ሀገርም የዲጂታል ኢኮኖሚውን ስንል የዲጂታል ኢኮኖሚ ለማሳካት ትልቅ ግብአት አለው። ዲጂታል ኢኮኖሚ ስንል ስርዓት ነው። አንዱ የኢኮኖሚ ስርዓት ነው። ዲጂታል ኢኮኖሚ ስንል ከኢኮኖሚ ስርዓት ውስጥ አንዱ human capital ነው። ስለዚህ የምናስበውን የዲጂታል ኢኮኖሚ ያሳካልናል ማለት ነው።
የ5 ሚሊዮን ኢትዮጵያውያን coder ስልጠናውን የሚወስዱ በተሳካ ሁኔታ እንደ ሀገር ተደራሽ ሆኖ ከ3 ዓመት በኋላ ከ5 ሚሊዮንም በላይ የሆኑ ኢትዮጵያውያን ስልጠናውን ማግኘት የሚችሉባቸው ሁኔታዎች እንዲመቻቹ ምን የመሰረተ ልማት ሁኔታዎች እየተመቻቹ ነው? የትኞቹ ተቋማት ደግሞ በጋራና በቅንጅት እየሰሩ ነው ያሉት?
እንግዲህ በኢትዮጵያ አጠቃላይ ያለውን የመሰረተ ልማት ሁኔታ ስናይ ባለፉት 3 ዓመቶች በጣም ትልቅ እመርታ የታየበት ነው። ተሳክቷል፣ ተሟልቷል ባይባልም ከ40 ሚሊዮን በላይ ኢንተርኔት ተጠቃሚ አለ። ከ80 ሚሊዮን ገደማ የሞባይል ተጠቃሚ አለ። እንግዲህ 5 ሚሊዮን coder ኦችን ሰልጣኞችን በምናይበት ጊዜ ይሄ 40 ሚሊዮን የኢንተርኔት ተጠቃሚ ውስጥ ከዛ ውስጥ ያለውን የህብረተሰብ ክፍል ነው ማለት ነው address ለማድረግ እየሞከርን ያለ ነው። ከ40 ሚሊዮኑ አንጻር ስታይ 5 ሚሊዮን መጠነኛ ቁጥር ነው። እንግዲህ ቻሌንጁ ግን የሚመጣው አንደኛ ሁሉም ሰው በአንድ አይነት ሁኔታ የኢንተርኔት ተደራሽ ላይሆን ይችላል። ኢንተርኔቱ አገልግሎቱ እንኳን በአካባቢ ቢኖረው ከፍሎ ለመጠቀም የራሱ limitation ሊኖር ይችላል። የ device ኦች ስማርትፎኖች፣ ለላፕቶፕ ወይ ለ PC ያለውም access ላይኖረው ይችላል ማለት ነው። አሁን ባለው ሁኔታ ይሄ ለተሟላላቸው ብቻ እዛ ላይ ብቻ አተኩረን የምንሄድ ከሆነ የዚህ ከ inclusivity ከአካታችነት አንጻር ትልቅ division ነው የሚፈጥረው። በተማረውና ባልተማረው፣ ባወቀውና ባላወቀው መካከል ልዩነት እየፈጠረ መምጣቱ አይቀርም። እንግዲህ ይህን የ5 ሚሊዮን coders ፕሮግራም የሚመራው በሀገር አቀፍ ደረጃ steering ኮሚቴ አለ። በእያንዳንዱ ክልል በከፍተኛ አመራር የሚመራ የክልል steering ኮሚቴ አለ። ክልሎች ዞኖች ላይ፣ ዞኖች ወረዳዎች ላይ እንዲህ እንዲህ እያሉ የተደራጁ አካላቶች አሉ። የእነዚህ አካላቶች ዋናው ተግባር ምንድን ነው? ማንም ሰው exclude እንዳይሆን አቅም በፈቀደ መጠንና በተቻለ መጠን ፍላጎቱና አቅሙ ያለው ወጣት ሁሉ መሰልጠን እንዲችል ማድረግ ነው። ስለዚህ የተለያዩ resource ኦችን መጠቀም፣ ለምሳሌ በየአካባቢው ያሉ ዩኒቨርሲቲዎችና ኮሌጆች አሉ፣ ትምህርት ቤቶች አሉ። ትምህርት በማይኖርበት ጊዜ ይህንን እድል መስጠት ይችላሉ። ላቦራቶሪዎቻቸውን share ማድረግ ይችላሉ። አንዳንዶቹ connectivity ው እንዲኖርና ሰዎች የራሳቸውን device አምጥተው እንዲጠቀሙ ማድረግ ይችላሉ። የመንግስት ተቋማት አሉ። የመንግስት ተቋማት ሰራተኞቻቸው እንዲሰለጥኑ መፍቀድና ሁኔታዎችን ማመቻቸት አለባቸው። የተረፈ አቅም ካለው ደግሞ የአካባቢው ወጣቶች እንዲሰለጥኑ ማድረግ ይችላሉ። የልማት አጋሮች በተለያየ ቦታ ያሏቸው ፕሮጀክቶች አሉ፣ የስልጠና ፕሮግራሞች አሉ። እነዚህ ስልጠና ፕሮግራሞች እነዚህ እንዲያካትቱ ነው እና በአጠቃላይ ይህንን የ5 ሚሊዮን coders ስልጠናን ተደራሽ ለማድረግ አሉን የምንላቸውን አቅሞች፣ ልንደርስባቸው የምንችላቸውን ዘዴዎች ሁሉ መጠቀም ይገባናል ማለት ነው። አሁንም እየሰራን ያለ ነው ያንን ይመስላል።
እንግዲህ ይህን ያክል ካነሳን በተለይ ደግሞ ሁሉም የዚህ ስልጠና ተካፋይ እንዲሆንና ቅድም ላይ ስናነሳቸው የነበሩትን በዓለም አቀፍ ደረጃ ከሁሉም የዲጂታል ዘርፍ እኩል ተወዳዳሪ ማድረግ የሚያስችሉ ሁኔታዎች እንዲመቻቹ የዚህ ስልጠና ተካፋይ እንዲሆኑ ጥሪም እንደ መልእክትም እንዲያስተላልፉ እንስጥ።
የዲጂታል ክህሎት መሰረታዊ ክህሎት ነው። ድሮ ማንበብ፣ መጻፍና አራቱን የሂሳብ መደቦች እንደምንለው አሁን ደግሞ የዲጂታልን ማወቅ በጣም አስፈላጊ ነው። አንድ ሰው የዲጂታል እውቀት ከሌለው እየመጣ ባለው የኢኮኖሚ፣ በተለይ የዲጂታል ኢኮኖሚ ውስጥ ተሳትፎ ሊያደርግ አይችልም። የዲጂታል እውቀት ከሌለው በዲጂታል መክፈል ላይችል ነው። በዲጂታል መግዛት ላይችል ነው። የዲጂታል እውቀት ከሌለው ኦንላይን መማር ላይችል ነው። ሲቀጥል ደግሞ አሁን በቀጣይ አብዛኛው ስራ ወደ ዲጂታል እየሆነ ነው የሚሄደው። የዲጂታል እውቀት ከሌለን ሌሎች ከዚህ በፊት የምናውቃቸውን ስራዎችን ሁሉ መስራት ማከናወን ሊሆን ይችላል፣ እርሻ ሊሆን ይችላል፣ ወይም ሌላ ነገር ይሆናል። በአንድም ሆነ በሌላ መልኩ ከዲጂታል ጋር እየተያያዘ ነው የሚሄደው። ስለዚህ የዲጂታል እውቀት በጣም መሰረታዊ እውቀት ነው። ይሄ መሰረታዊ እውቀት ከሌለን በሚመጣው ዓለም ውስጥ በብቃት መሳተፍ አንችልም ማለት ነው። አሁን ደግሞ የተሳትፎ ጉዳይ ማለት አይደለም፣ በተጠቃሚነት ብቻ መሳተፍ ሳይሆን እኛም የዲጂታል infrastructure በተስፋፋ ቁጥር አዳዲስ ሀሳቦችን ማፍለቅና መሞከር፣ አገልግሎቶቹን ለመስጠት መሞከር አለብን። ሁላችንም ይህንን በሙሉነት መገንዘብ ይኖርብናልና ይህንን ስልጠና በጣም አስፈላጊና በተለይ በሚቀጥሉ ተስፋዎቻችን ላይ ትልቅ ተጽዕኖ የሚያመጣ መሆኑን አውቀን ሁላችንም መሳተፍ ይገባናል። ስለዚህ ሁላችንም ይህንን ተገንዝበን ርብርብ እንድናደርግ እንዲህ በዚሁ አጋጣሚ ጥሪዬን አሳልፋለሁ።
ምንድነው ይሄን አጋጣሚ miss ማድረግ የለብንም ብዬ አስባለሁ። ምክንያቱም አንኳኩቶ ቤታችን ነው የመጣው። ቤታችን የመጣን በነፃ የመጣን ትምህርት በገንዘብ ከፍለን የማናገኘው፣ በገንዘብ በዶላር ከፍለን የማናገኘው ከባድ የሆነ ነገር ቤታችን የመጣን ነገር ቤታችን ቁጭ ብለን እድሉ መጠቀም መቻል አለብን።
ይህ ኮርስ ከ6 ሳምንት እስከ 8 ሳምንት ነው፣ ብዙ አይደለም። በቀን ውስጥ በፈለጉት ሰዓት መውሰድ ይችላል። ሰዎች በራሳቸው በሚመቻቸው ሰዓት arrange አድርገው መውሰድ ይችላሉ። እንደ ሀገርም ሀገርን አንድ step ከፍ ያደርጋሉ፣ ራሳቸውንም ያሳድጋሉ፣ ማህበረሰቡንም ከፍ እንዲል ያደርጋሉ። ስለዚህ ከዲጂታል የሚቀርበት ዘመን ስላልሆነ ራሳችንን ለዲጂታል ዓለም እናዘጋጅላለን።
በኢኖቬሽንና ቴክኖሎጂ ሚኒስቴር የሚኒስትሩ ልዩ አማካሪ ዶክተር አብዮት ባዩ እንደዚሁም ደግሞ በሚኒስትሩ የዲጂታል ኢኮኖሚ ልማት መሪ ስራ አስፈጻሚ አቶ ስዩም መንገሻ ለሰጡን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁኝ። ተመልካቾቻችን፣ የዛሬው Tech in በአሚኮ ፕሮግራማችን የ5 ሚሊዮን ኢትዮጵያውያን coder ስልጠና ላይ ትኩረት አድርጎ ወደ እናንተ ሲደርስ ቆየ። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እስከምንገናኝ መልካም ጊዜ እንዲሆንላችሁ እንመኛለን። መልካም ቆይታ።
Audio Jungle.